ጤና ይስጥልኝ የተወደዳችሁ የቻናል ቤተሰቦች፣ እንደምን ቆያችሁ? በያላችሁበት የዓለም ክፍል ሰላምና ጤና ከእናንተ ጋር ይሁን እያለን የዕለቱን የተመራረጡ ትኩስና ሰበር መረጃዎችን ከዚህ ወደ እናንተ የምናደርስ ይሆናል። ለቻናሌ አዲስ ከሆናችሁ ወቅታዊ ትኩስ መረጃዎች በፍጥነት እንዲደርሷችሁ ቻናሉን subscribe አድርጋችሁ እንድትከታተሉ የአክብሮት ግብዣችን ነው። እንደተለመደው በቅድሚያ ዋና ዋናዎቹን በማስተዋወቅ እንጀምራለን። ግብጽ እስራኤል ጥቃት ታደርስብኛለች በማለት የአሜሪካንን መተማመኛ መጠየቋ ተሰማ። በተያያዘ ዜና ቱርክ በበኩሏ እስራኤል በኳታር ላይ ያደረሰችውን ጥቃት በመፍራት አየር ክልሏን ማጠናከሯን ሰምተናል። የትጥቅ ግጭቶች በሰላምና በውይይት እንዲፈቱ አስቸኳይ ውይይት እንዲጀመር ኢሰመጉ ጥሪ ማቅረቡንም ሰምተናል። የፓርላማ አባሉ አቶ ክርስቲያን ታደለ ለሁለተኛ ጊዜ ቀዶ ጥገና እንደተደረገለትም ታውቋል። የኢትዮጵያ የሽግግር ፍትህ ሂደት ባለበት መቆሙና የሰብአዊ መብቶች አያያዝ እንዳሳሰባቸው 42 ሀገሮች ለተመድ አስታውቀዋል። በመጨረሻም አድማጮቻችን፣ የኬንያው እጅግ ታዋቂ ባንክ ኢትዮጵያ ውስጥ ሊሰማራ መሆኑን ሰምተናል። አድማጭ ተመልካቾቻችን፣ እኛ ጋር ስትቆዩ እነዚህን መሰል መረጃዎችን ትሰማላችሁና ሰናይ ቆይታ ይሁንላችሁ። በቅድሚያም የትጥቅ ግጭቶች በሰላምና በውይይት እንዲፈቱ አስቸኳይ ውይይት እንዲጀመር ኢሰመጉ ጥሪ ማቅረቡን ሰምተናል። የትጥቅ ግጭቶች በሰላምና በውይይት እንዲፈቱ ያለምንም ቅድመ ሁኔታ ግልጽ የሰላም ውይይት በአስቸኳይ እንዲጀመር ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጥሪ አቅርቧል። የመብት ድርጅቱ ዜጎች ከቦታ ቦታ ያለምንም ስጋት የሚንቀሳቀሱበት፣ በተለያዩ አካባቢዎች በሚንቀሳቀሱ ታጣቂ ቡድኖች የሚፈጸመው ግድያና ማፈናቀሎች እንዲቆሙም በአዲሱ ዓመት የመጀመሪያ በሆነው ጋዜጣዊ መግለጫ ጠይቋል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ያለፈው 2017 ዓ.ም ከባድና የተስፋፉ የሰብአዊ መብቶች ጥሰቶች የደረሱበት መሆኑን በጠቀሰበት መግለጫው ቁጥር ባይጠቅስም የበርካታ ሰዎች መገደል፣ የአካል ጉዳት፣ የንብረት ውድመትን በማሳያነት ጠቅሷል። ኢሰመጉ አዲሱ 2018 ዓመተ ምህረትም ሰላም የሰፈነበትና ሰብአዊ መብቶች የሚከበሩበት ዓመት እንዲሆን፣ በአገሪቱ ያሉ የትጥቅ ግጭቶች በሰላምና በውይይት እንዲፈቱ ያለምንም ቅድመ ሁኔታ ግልጽ የሰላም ውይይት በአስቸኳይ እንዲጀመር ሲል መጠየቁን ሰማን። ዓመቱ ዜጎች ከቦታ ቦታ ያለምንም ስጋት የሚንቀሳቀሱበት፣ በታጣቂ ቡድኖች የሚፈጸሙ ግድያና ማፈናቀሎች የሚቆሙበት፣ በአደረጃጀትና በመዋቅር ጥያቄዎች ምክንያት የሚፈጸሙ ግድያና ማፈናቀሎች፣ ህገወጥ እስሮች ቀርተው ዘላቂ መፍትሄ የሚበጅበትና የፍርድ ቤት ውሳኔዎች የሚከበሩበት እንዲሆን ሁሉም ግዴታውን እንዲወጣም ሲል ኢሰመጉ ጥሪ ማቅረቡን የዘገበው ናሁ ቴሌቪዥን ነው። ወደ ቀጣይ መረጃችን ስናልፍ ቱርክ እስራኤል በኳታር ላይ ያደረሰችውን ጥቃት ተከትሎ የአየር ጥበቃ ማድረግ መጀመሯን ሰማን። ግብጽ በበኩሏ የእስራኤልን ጥቃት በመፍራት የአሜሪካን መተማመኛ ጠየቀች። ቱርክ በኳታር ላይ የእስራኤል ጥቃትን ተከትሎ የአየር ጥበቃ ማድረግ ጀምራለች ሲል ሚድል ኢስት አይን አስነብቧል። የቱርክ አየር ኃይል በእስራኤል ዶሃ ላይ የደረሰውን ጥቃትን ተከትሎ ከዲያርባኪር እና ማላቲያ እንዲሁም የጦር አውሮፕላኖችና ተዋጊ ጀቶች የቱርክን አየር ክልል በተጠንቀቅ እንዲጠበቁ አሰማርታለች። የቱርክ የመከላከያ ተንታኝ ቱርክ የአየር ድንበሯን ከተሻገረ F-35ን ከአየር የምታወጣ ሀገር ልትሆን ትችላለች ብለዋል። ለአንካራ ቅርብ የሆነ ምንጭ ቱርክ አስፈላጊ ከሆነ ከባድ እርምጃዎችን መውሰድ እንደምትችልም ተናግሯል። ወደ ቀጣይ መረጃችን ስናልፍ የፓርላማ አባሉ አቶ ክርስቲያን ታደለ ለሁለተኛ ጊዜ ቀዶ ጥገና እንደተደረገለት ታውቋል። ለሁለተኛ ጊዜ ቀዶ ሕክምና ተሰርቷል። የሚቀሩ እባጮች ነበሩ። አሁን እነርሱን ነው ቆርጠው ያወጡለት ሲል የአቶ ክርስቲያን ታደለ የቅርብ ሰው ለቲክቫህ ኢትዮጵያ ተናግሯል። ለ2 ዓመት ከ1 ወር በእስር የሚገኙት የሕዝብ እንደራሴዎች ምክር ቤት አባሉ አቶ ክርስቲያን ታደለ ሰሞኑን ለሁለተኛ ጊዜ ቀዶ ሕክምና ማድረጋቸውን ቤተሰባቸው ለቲክቫህ መናገራቸው ተሰምቷል። የአቶ ክርስቲያን የቅርብ ሰው በሰጡን ቃል ለሁለተኛ ጊዜ ቀዶ ሕክምና ተሰርቷል። የሚቀሩ እባጮች ነበሩ። አሁን እነርሱን ነው ቆርጠው ያወጡለት ብለዋል። ከዚህ ቀደም የቀዶ ሕክምና አድርጎ እንደነበረ ያስታወሱት እኚህ የአቶ ክርስቲያን ቤተሰብ እባጭ ነበረው፣ ያኔም ያን ነበር ቆርጠው ያወጡለት፣ ግን የሚቀር እባጭ ነበር ሲሉ የአሁኑን ቀዶ ሕክምና ምክንያት አስረድተዋል። በእስር ቤት ቆይታቸው ለአንጀት ድርቀት ህመም በመዳረጋቸው ከዚህ ቀደም ቀዶ ጥገና ማድረጋቸው ያስታወሱት እኚህ አካል ያኔ ሙሉ ለሙሉ ቀዶ ሕክምናው ተደርጎላቸው ቢሆን ኑሮ እዛው ተኝቶ ሊከታተል ስለማይችል ከፍተኛ ጉዳት ይደርስበት ስለነበር ጊዜያዊ ሰርጀሪ ነበር የተሰራለት ብለዋል። የሰው ልጅ አይደለም ቀዶ ሕክምና የሚያክል ነገር ተሰርቶና ታሞ እስር ቤት ሆኖ ቤት ተኩኖም ያስቸግራል ብለው ሰዎች የሰብአዊ መብት ተሟጋቾች ድርጅቶች ሂደው ቢያዩአቸው ጠያቂ ቤተሰብ የሚደርስበትን ግፍም ቢመለከቱ ሲሉ አሳስበዋል። ሰሞኑን በመቅረዝ ሆስፒታል ለሁለተኛ ጊዜ የቀዶ ሕክምና ከተደረገላቸው በኋላ ተቆርጦ የወጣው እባጭ ለካንሰር ቅድመ ምርመራ እንደተላከና ውጤቱ ለቀጣይ ሳምንት እየተጠበቀ እንደሆነም ተመላክቷል። የፍርድ ቤት ሂደቱ በምን ሁኔታ ላይ እንዳለ ለቲክቫህ ኢትዮጵያ ሲጠይቀውም ከፍተኛ ፍርድ ቤት ከመጋረጃ ጀርባ አቶ ክርስቲያን ላይ ምስክር አሰማለሁ ብሎ ነበር። አቃቤ ሕግ በዚህ መሰረት ከመጋረጃ ጀርባው ያሰሙ በሚል ተፈቅዶላቸዋል ሲል መልሰዋል። የምስክር ቃል ከመጋረጃ በስተጀርባ እንዲሰማም ለጥቅምት 10 ቀን 2018 ዓ.ም ቀጠሮ መሰጠቱን ቲክቫህ ኢትዮጵያ ዘግቧል። ወደ ቀጣይ መረጃችን ስናልፍ የሽግግር ፍትህ ሂደት ባለበት መቆሙና የሰብአዊ መብቶች አያያዝ እንዳሳሰባቸው 42 ሀገሮች ለተመድ አስታወቁ። የኢትዮጵያ መንግስት የተመረጡ ፖለቲካዊ ይዘትና የአንድ ወገን የክፋት ዓላማ የያዙ ትርክቶች ናቸው ብሏል። አውስትራሊያን ጨምሮ የምዕራብና የምስራቅ አውሮፓ ሀገሮች ያሉበት 42 ሀገሮች ቡድን በኢትዮጵያ የተጀመረው የሽግግር ፍትህ ሂደት ባለበት መቆሙና የሰብአዊ መብቶች አያያዝ ሁኔታ እንዳሳሰባቸው ለተባበሩት መንግስታት ድርጅት ተመድ አስታወቁ። በጄኔቫ ስዊዘርላንድ እንደ አውሮፓውያን አቆጣጠር ከመስከረም 8 ቀን 2025 እስከ ጥቅምት 8 ቀን 2025 ድረስ እየተካሄደ ባለው 60ኛው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ጉባኤ ኢትዮጵያን ጨምሮ በርካታ አባል ሀገሮች እየተሳተፉበት ይገኛሉ። ከቀናት በፊት ኢትዮጵያን በተመለከተ የጋራ መግለጫ ካወጡ ሀገሮች መካከል በቀዳሚነት ፈረንሳይ፣ ቼክ ሪፐብሊክ፣ ዩናይትድ ኪንግደም፣ ጀርመን፣ ስዊዘርላንድ፣ ኖርዌይ፣ ዩክሬን፣ አውስትራሊያ፣ አየርላንድ፣ ቡልጋሪያ፣ ሞልዶቭ፣ ስዊድን እና አውስትራሊያን ጨምሮ 42 የአውሮፓ ህብረት አባል ሀገሮች ይገኙበታል። በዚሁ ጉባኤ ኢትዮጵያን በተመለከተ የሰብአዊ መብት ሁኔታው አሳሳቢ መሆኑን ሀገሮቹን ወክሎ ሪፖርት ያቀረበው የአውሮፓ ህብረት በኢትዮጵያ ያለው የሰብአዊ መብት ሁኔታ እንዳሳሰበው ገልጿል። ሀሳብን በነጻነት የመግለጽ፣ ሰላማዊ ሰልፍ የማድረግና የመደራጀት መብት ከመጪው ምርጫ አስቀድመው መገደባቸው ያሳስበናል ብሏል። ኢትዮጵያ መጪውን ሀገራዊ ምርጫ በተያያዘው ዓመት ከ10 ወራት ውስጥ ታካሂዳለች ተብሎ ይጠበቃል። በኢትዮጵያ የሲቪክ ምህዳሩ መዘጋት አሳዝኖናል ያለው ህብረቱ በቅርቡ በሲቪል ማህበረሰብ ድርጅቶች አባላት ላይ ተካሂዷል ባለው ማስፈራሪያ፣ እገዳ፣ በጋዜጠኞችና በሚዲያ ተቋማት ላይ የሚደረግ ማስፈራሪያ አገሮቹ እንዳሳሰባቸው በመግለጽ ጉዳዩ ግልጽ የሆነ ምርመራ ያስፈልገዋል ብሏል ሲል የዘገበው ሪፖርተር ጋዜጣ ነው። ወደ ቀጣይ መረጃችን ስናልፍ እጅግ ታዋቂ የሆነው የኬንያ ባንክ ኢትዮጵያ ውስጥ ሊሰማራ ነው። የኬንያው ኢኩዊቲ ባንክ የኢትዮጵያን የባንክ ገበያ ሊቀላቀል መሆኑን ሰምተናል። ኢኩዊቲ ባንክ የኢትዮጵያ የፋይናንስ ኢንዱስትሪ የሚቀላቀል ሁለተኛው የኬንያ ባንክ ሊሆን እንደሚችልም ተጠቁሟል። ኢኩዊቲ ባንክ ወደ ኢትዮጵያ የፋይናንስ ዘርፍ ለመግባት በሚያደርገው እንቅስቃሴ ከኢትዮጵያ ባለስልጣናት ጋር በይፋ ውይይት መጀመሩን ተሰምቷል። የኢኩዊቲ ግሩፕ ዋና ስራ አስፈጻሚ ዶክተር ጄምስ ሙዋንጊ በቅርቡ ከኢትዮጵያ ኢንቨስትመንት ኮሚሽነር ዶክተር ዘለቀ ተመስገን ጋር ተገናኝተው ባንኩ በኢትዮጵያ ሊንቀሳቀስ በሚችልበት የሕግ ማዕቀፍ ዙሪያ መወያየታቸው ተጠቁሟል። የኢትዮጵያ ኢንቨስትመንት ኮሚሽነር በውይይቱ ወቅት እንደገለጹት ባንኩ ኢትዮጵያ ውስጥ በሚያደርገው ኢንቨስትመንት አስፈላጊው ትብብርና ድጋፍ ይደረግለታል ብሏል። የኢኩዊቲ ባንክ ስራ አስፈጻሚ ዶክተር ጄምስ ሙዋንጊ በበኩላቸው የኢትዮጵያ መንግስት የፋይናንስ ሴክተሩን ለውጭ ባለሀብቶች ክፍት ማድረጉ ምቹ አጋጣሚን ይፈጥራል ብለዋል። አክለውም ስራ አስፈጻሚው ባንኩ ኢትዮጵያ ውስጥ በሚያደርገው ኢንቨስትመንት ለሌሎች ኢትዮጵያ ውስጥ በሚዘርፉ መሰማራት ለሚፈልጉ የውጭ ኩባንያዎች ምሳሌ መሆን እንደሚፈልግም ገልጸዋል። የኬንያው ኢኩዊቲ ባንክ ከሀገሪቱ ባሻገር ኡጋንዳ፣ ታንዛኒያ፣ ደቡብ ሱዳን፣ ሩዋንዳ፣ ኮንጎ ውስጥ በፋይናንስ ዘርፍ ያካበተ ልምድ እንዳለው ተሰምቷል። አድማጭ ተመልካቾቻችን ለሰዓቱ የነበሩ ትኩስ እና ሰበር መረጃዎች እነዚህ ነበሩ። በቀጣይ መረጃ እስከምንገናኝ ድረስ ቻናላችንን subscribe፣ like፣ share፣ comment በማድረግ ድጋፋችሁን እንድታሳዩ በአክብሮት እንጠይቃለን። ሰናይ ቆይታ እንመኛለን።